በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ዛሬ የምንጀምረው ፕሮግራም መጽሐፍት ማንበብና ባለማንበብ ያለው ልዩነትና የሚጠቅሙና የሚጎዳኑ የአእምሮአችን ክፍሎችን እናያለን። እንደ መንደርደሪያ እንደ መግቢያ የምንጠቀመው መጽሐፈ ሲራክ ምዕራፍ 6 ከቁጥር 37 ላይ ያለውን አንስተን ወደ ፕሮግራማችን ወደ ዝርዝሩ እንገባለን። መጽሐፈ ሲራክ ምዕራፍ 6 ከቁጥር 37 የእግዚአብሔርን ትእዛዝ አስብ፣ መጽሐፍቶችንም ሁልጊዜ አንብብ፣ እሱ ልቦናህን ያጸናል፣ ጥበብንም ትወዳት ዘንድ መውደድህን ይሰጥሃል ይላል። ብዙ ጊዜ እኛ የምናያቸው ፕሮግራሞች በቴሌቪዥንም ቢሆን በሬዲዮ ነው የምንሰማ ከመጽሐፍት የወጡ ትረካዎችን፣ በቴሌቪዥን ደግሞ የምናያቸው ፊልሞች በብዛት ማንነታችንን ውስጣችንን አእምሯችንን እንዲሰራ አይጋብዘውም። የመጽሐፍ ትረካ መስማትም ሆነ በመጽሐፍ ላይ የተመረኮዙ ፊልሞችን ማየት መጽሐፍትን እንደማንበብ አይተኩም። መጽሐፍት ዋናው ቁም ነገር ነው እና እነሱንም በመስማታችንም ወይም በማየታችን አይበልጡም ማለት ነው። ምንጊዜም ደግሞ መጽሐፍቶችን ስናነባቸው አእምሯችን እንዲሰራ ያደርጋል። አእምሮ አለማሰራት አለማንቀሳቀስ ደግሞ ከባድ መዘዝ ያመጣል። የማይሰራ አእምሮ ደግሞ ምንጊዜም ሀሳቡ የተበላሸ፣ ክፉ አስተሳሰብ የበዛበት፣ ተስፋ የሚቆርጥ ይሆናል። እንዴት ቢሉ ብዙዎች አሁን የምንጠቀማቸው ተረት አለ። እንዴት እንደሚነበብ ካወቅ እያንዳንዱ ሰው መጽሐፍ ነው በሚል ብላቦ ከባልንጀራ ብቻ እውቀትን መቃረም መጽሐፍትን ከማንበብ እኩል አይመደብም። ሌላው ይቅርና ደግሞ መስማት መጽሐፍትን ከማንበብ እኩል አይደለም። ለምን? መጽሐፍት በድምፅ ነው የምንሰማቸው፣ አናነባቸውም፣ ቃላቶችንም አናውቃቸውም። አእምሯችን ውስጥ ደግሞ እንዲሆን የሚፈለገው የሆነ ድምፅና አካል አለ። ይህንን ወደታች ወረድ ብለን ትምህርታችን መሀል ላይ እናካትተዋለን። እሺ እነኚህ ሁሉ ይቅሩ፣ ትረካ ምንም ይቅር፣ ግን እሱ ይቅርና መጽሐፍት ተመርኩዘው የሚሰሩ ፊልሞች ማየት መጽሐፍትን ከማንበብ ያነሰ ነው፣ አናሳ ነው። እንዴት ቢባል አንድ ሰው መጽሐፍትን ወይም መጽሔትን ሲያነብ በመጀመሪያ አእምሮ ላይ የሚፈጠሩ ድምፅ ነው። ቀጥሎ ምስል ይከሰታል። ድምፅና ምስል ወደሚከሰተው ክፍል ያመራሉ። ከዚያ ትርጓሜ ይሰጣቸዋል። ይሄ የአእምሯችን ክፍል ነው። ቀጥሎ ለትርጓሜዎቹ ደግሞ ምላሽ ይቸራቸዋል ማለት ነው። መጽሐፍትን በማንበብ ብቻ ይህ ሁሉ የጭንቅላት ጂም አእምሯችንን እናሰራለን፣ በማሰራትም እናፈረጥመዋለን። ትረካ ስንሰማ ከጓደኛችን ስንቃርም ግን ድምፅ የሚፈጥረው የአእምሯችን ክፍል እንዳይሰራ እናደርገዋለን። ድምፅ የሚፈጥረውን የአእምሮ ክፍላችንን ከእንቅስቃሴ በመገደቡ ምን ይሆናል? በትርኪ ምርኪ የተበረዘ የተንዘራጠጠ ቦርጭ ሆኖ ቀፋፊ ገጽታ እናላብሰዋለን። አማበት አሁን ደግሞ ፊልም ግን ከዚህ የከፋ ነው። ፊልም በጣም ከፍተኛ ነው። ምስልን የሚከስተውን የአእምሮ ክፍላችንን ነፈዝ አድርጎ የእዝነ ልቦናችንን መናጤ ያደርግናል። የምናብ ድሃ ይሆናል ማለት ነው። ስለሆነ በመጽሐፍ ላይ ተመርኩዞ የተሰራ ፊልም ማየት ብቻ መጽሐፍትን ከማንበብ እኩል አይደለም፣ ያንሳል። በነገራችን ላይ ትረካ አታዳምጡ፣ ፊልም አትዩ፣ አትመልከቱ አላልኩም። ባሮክ ምዕራፍ 5 ከቁጥር 8 ላይ ንስርም ኤርምያስን መጥተህ ይህንን መጽሐፍ ስማ፣ ለሕዝቡም አንብብላቸው አለው። እሱም ለሕዝቡ አነበበላቸው። ብዙ በመጽሐፍት በሚዲያዎች የሚታዩ የሚደመጡ እንደ ፊልም ተሰርተውም የሚቀርቡ መጽሐፍቶች አሉ። እነኚህ በትረካ ነው የቀረቡ። በብዛት ሰዎች የማንበብ ክህሎታቸውን እንዳያዳብሩ አእምሯቸውን የያዛቸው ፍላጎታቸውን የገደባቸው።
Adapt የሚያደርጉበት እሱም ስልክ ላይ ነው። ስልክ በቴሌቪዥን መረጃዎችን ከማየት፣ በስልክ ከማየት፣ በመጽሐፍ ከማየት የሁሉ ብልጫ ያለው ስልክ ነው። እነዚህ የተለያዩ ትምህርቶችን ፈጥነው ለማግኘት ይረዳቸዋል። እነሱ እንደ ፍላጎት እንደ አመለካከታቸው ግን መጽሐፍትን ከማንበብና በስልክ ከመጠቀም ልዩነት አለው። አንድ ፍላጎት ወዲያው የቀረበና አእምሮ ላይ እንዳይጠፋ የሚያደርገው መጽሐፍት ነው። በብዛት በስልክ የምናያቸው የምናዳምጣቸው ነገሮች ይረሳሉ። በመጽሐፍት ግን ያነበብነው save አእምሯችን save ስለሚያደርግ በብዛት ሰው መጽሐፍትን በማንበብ ቢጠቀም የተሻለ ነው እላለሁ። የእናንተ ሀሳብ የእናንተ ፍላጎት ገደብ ኖሮት በመጽሐፍ ላይ ቢሆን ጥሩ ነው እላለሁ። በጣም ከባድ ነው። 1 ብር ለእኔ ቢጤ መስጠት በጣም ከባድ ነው። 10 ብር tip መስጠት ግን በጣም ቀላል ነው። 2 ደቂቃ ጸሎት ለማድረግ በጣም ከባድ ነው። 2 ሰዓት ፊልም ማየት ግን በጣም ቀላል ነው። ከስራ በኋላ ቤተሰብ መርዳት በጣም ከባድ ነው። ከስራ በኋላ መዝናኛ ቦታ ሄዶ መዝናናት በጣም ቀላል ነው። የተጎዳን መርዳት በጣም ከባድ ነው። ፎቶ አንስቶ post ማድረግ ግን በጣም ቀላል ነው። ይህን መልእክት፣ ይህን page፣ ይህንንም ፕሮግራም like እና subscribe፣ share ማድረግ ግን በጣም ከባድ ነው። ወስብሐት ለእግዚአብሔር።